ፈታትያ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ።
ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ።
ፈታትያ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ።
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ኵሎ ጊዜ።
ወንጌለ መንግሥተ ሰማያት።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
ተነሥሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና በቅዱስ ወንጌል አምናችሁ ንስሐ ግቡ።
የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ። ወለእግዚእነ ኢየሱስ ክርስቶስ ከመዝ ውእቱ ልደቱ። ወሶበ ተፍኅረት እሙ። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ፀንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ነበረና ሊገልጣት አልወደደም፣ ዝም ብሎ ሊተዋት አሰበ እንጂ። እርሱ ይህን ሲያስብ የእግዚአብሔር መልአክ በሕልም ታየው፣ እንዲህ ሲል፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ ሕዝቡን ከኃጢአታቸው ያድናቸዋልና። ይህ ሁሉ የሚሆነው ከእግዚአብሔር ዘንድ በነቢይ የተነገረው ይፈጸም ዘንድ ነው፣ እንዲህ ሲል፦ እነሆ ድንግል ትፀንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይባላል። ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው። ዮሴፍም ከእንቅልፉ ተነስቶ የእግዚአብሔር መልአክ እንዳዘዘው አደረገ። እጮኛውንም ማርያምን ወሰዳት። የበኵር ልጇንም እስከወለደች ድረስ ስሙንም ኢየሱስ ብለው ድረስ አላወቃትም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ በወንጌል ለደቀ መዛሙርቱ። ቅዱስ
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ
እግዚአብሔር
ሕያው ተሣሃለነ።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ምስለ እግዚኦ ንዌድሰከ። እግዚኦ።
ኢየሱስ ዘቦቱ ለከ ስብሐት ወእይእዜ ለዓለም። አሜን ወአሜን ብሎ ጸሎታችንን ምህላችንን በሁሉ ገጹ ይቀበልልን አምላካችን። የሰላም ባለቤት አምላከ አብርሃም አምላከ ይስሐቅ በምሕረቱ በቸርነቱ ቤተ ክርስቲያን ይጠብቅልን፣ ውስተ ንዋየ ሰማይ ያሳርግልን። አምላካችን። አቡነ ዘበሰማያት እንበል።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ይፍታሕ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ መፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ይእዜ። አበው ካህናት ወአኀው ዲያቆናት አግብርት ወአእማት በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል ከማሁ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በገቢር በነቢብ ስናውቅ በድፍረት ሳናውቅ በስሕተት የተሠራውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
ወደ ውስጥ ገባ ገባ በሉ። ይትባረክ እግዚአብሔር አምላከ አበዊነ ዘተሣየጠነ ወቤዛነ በሞተ ወልዱ። በልጁ በኢየሱስ ክርስቶስ ሞት የታረቀን የቅዱሳን አባት አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ክቡራን ሊቃውንት አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም አባቶች፣ እናቶች፣ እህቶች፣ ወንድሞች አምላካችን በእግዚአብሔር ሰላም እንደምን ዋላችሁ? እንደምን ቆያችሁ? በቸርነቱ የጠበቀን የመራን የቅዱሳን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ምናልባት እዚህ የምታስተናግዱ የዩቲዩብ ባለሙያዎች ከህዝቡ ትንሽ ፈቅ በሉ፣ ትንሽ ከህዝቡ ወጣ በሉ። ሰው እየተማረ አይደለም። ጠዋትም በነበረው መርሃ ግብር ብዙ አስተያየት የሰጠን ነው። እባካችሁ ከህዝቡ እናንተም ወጣ ወደ ጥግ በሉ። ለማስተናገድ የተመቻለም አንሱ ካሜራችሁ። በየቦታው እንደምናውቀው ብዙ ክልከላ አለ። እኛ ዋናው ወንጌል ለማዳረስ ስለሆነ በየዓለማቱ እያንዳንዳችሁ ዩቲዩብ ባለሙያ ስለሆናችሁ አንናገርም። ግን እንዲህ እየሆነ ከመጣ ወደፊት ወደ ክልከላው ስለምንመጣ ስራ ጠብቃችሁ አክብራችሁ ህዝቡን ሳትከልሉ ራቅ እያላችሁ ታስተናግዱ ይሻላል አይሻልም? ስለዚህ እባካችሁ ከዚህ በኋላ እንግዲህ አልሰማንም እንዳትሉ እናንተው ራሳችሁ ይመጣ ሰው ካለ እየነገራችሁ ፊት ለፊት ህዝቡን ቆማችሁ አትከልሉ። ለዚህ የምትከታተሉ ከሆነ አምላካችን እግዚአብሔር በቸርነቱ ለዚህ ሰዓት ለዚህ ቀን ስላደረሰን ስሙ የከበረና የተመሰገነ ይሁንልን። ስሙ የከበረና የተመሰገነ ይሁንልን። እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም የጾመ ፍልሰታ የዋዜማ መርሃ ግብር በሰላምና በጤና ደረሰን አደረሳችሁ። ደርሻለሁ በእግዚአብሔር ቸርነት የምትሉ እግዚአብሔር ይመስገን። ስንቶች በሆስፒታል አሉ፣ ስንቶች በጸበል አሉ፣ ስንቶች ከቤት መውጣት አቅቷቸዋል፣ ስንቶች ጉዳያቸው የእግዚአብሔርን ምሕረት ይችን ቀን ለማየት አልታደሉም። እኛ ግን አድሎናል እግዚአብሔር። ዛሬ ምህላችንን አንድ ብለን ጀምረናል። ላያችሁት የእመቤታችን ድንግል ማርያም ፍልሰታ የምህላው መጀመሪያ ቀን ዛሬ ነው። ከዋዜማው ነው የምንጀምረው። እውነት ነው፣ ብዙዎቻችን የቅበላ መርሃ ግብር ጨርሰናል። ግማሾቻችን ደግሞ ከዚህ በኋላ ይኖረናል። ዋና ትልቁ ነገር በወንጌል መቀበል የሚገባ ስለሆነ በወንጌል ነው የምንቀበለው። ብዙ አቆየም። ወርሃዊ የቅዱስ ማርቆስ በዓል ነው ዛሬ እንደምታውቁት። እንዲሁም መጥምቀ መለኮት ቅዱስ ዮሐንስ የሚታሰብበት መታሰቢያቸው ቀን ነው። ከቅዱስ ማርቆስም ከቅዱስ ዮሐንስም አምላካችን እግዚአብሔር በረከት ጸጋ ያድለን። እዚህ ያላችሁ ሁሉ እንግዲህ ከዛሬ ተገኝታችኋል። መርሃ ግብሩን እንደምታዩት ነው። በጸሎታሙ በሐሙስም መርሃ ግብር በጾሙ ስናየው ነበረ። ይህ ድንኳን የተተከለው ለእናንተ ጥንቃቄ ነው። ጾሙ ክረምት ወራት ስለሆነ እንዳያስቸግረን፣ ቅዳሴያችን እንዳያውከን፣ በደንብ በስርዓት ማስቀደስ እንደምንችል ምህላው እንዳይቋረጥብን በማለት ነው የተዘጋጀው ይሄ ድንኳን እና እናንተ ደግሞ እንዳትቀሩብን። ማንም ሰው በዚህ በምህላው መርሃ ግብር እንዳይቀር ዛሬ አንድ ብላችሁ ጀምራችኋል። እስከ 14 ድረስ አብረን እንቆያለን። ምናልባትም ደግሞ የወንበር ችግር ካለ ወንበሮች በቂ የሆኑ ወንበሮች እናወጣለን። እግዚአብሔር ከፈቀደ ነገ ወይም ከነገ ወዲያ ለዚህ አገልግሎት የሚሆኑ ወንበሮችን እናመጣለን። እንደዚሁም ፕላስቲክ የሆኑ ወንበሮች ብቻ ቤተክርስቲያኑ ወንጌል ለማስተላለፍና እናንተ በወንጌል እንድትጠነክሩ ቃሉንም እንድትሰሙ ብዙ ስራ እየሰራ ነው። እናንተ የሚጠበቅባችሁ መገኘት ብቻ ነው። ይህን አድርጉ፣ ይህን አምጡ አትባሉም። ብቻ ተገኝታችሁ ምህላውን ወደ እግዚአብሔር እንድናቀርብ ስለሆነ አምላካችን እግዚአብሔር አስጀምሮናል፣ እስከ ፍጻሜው ያድርሰን። ድንግል ማርያም አትለይ። ዛሬ ለሱባኤያችን መጀመሪያ እንዲሁም ለቅዱስ ማርቆስ በዓል የጋበዝናቸው ዘማሪ ሁላችንም የምንወዳቸው የምትወዷቸው ዘማሪ ገብረ ዮሐንስ ናቸው። በኢትዮጵያም ከኢትዮጵያም ውጪ የእግዚአብሔር መንግስት በወንጌል እያገለገሉ ያሉ ናቸው። ስለዚህ ከእሳቸው ጋር አሁን ዝማሬ እንዘምራለን። የተከበሩ ዘማሪ ገብረ ዮሐንስ ወደዚህ ይመጣሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንዴት ዋላችሁ አመሻችሁ?
ምስጋና የባሕርይውን አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንኳን አደረሰን። ከዓመት ዓመት ተጠብቀን ጆሮአችን ብዙ ነገር በሚሰማበት ጊዜ እግዚአብሔር በጥበቡ የዛሬ ዓመት አድርሶን አሁን ማነው የዛሬ ዓመትን አልፈን ዘንድሮን ደግሞ ተገናኝተናል። ስለዚህ በጎነቱ ምን ይገባዋል? እስኪ እናመስግነው። ጨምሩት እስኪ በደንብ። እንደተለመደው ሶስት ብናደርግ አይጎዳ። ምስጋናውን ይቀበልልን። ትላንትናን አሳልፎናል፣ ዛሬን ደግሞ አሳይቶናል። ነገን ደግሞ በእርሱ አምነን ታምነን እናያለን። ይህን የምላችሁ መዝሙር ወንድሞቻችን ቀደም ሲል በዚህ መልኩ በመዝሙር ገልጸውታል። ትላንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ አምላክ ክብር ይስፋ ብለው ቀደም ሲል የቆየ መዝሙር ነው። እሱን መዝሙር እንሰማለን። ከይቅርታ ጋር ለጆሮአችሁ ክብር ስለሚጨነቅ ወቅቱ ትንሽ ከጉሮሮ ጋር የምንጣላበት ጊዜ ነው። ትንሽ ለጆሮአችሁ የማይመጥን ነገር ከሆነ እሱን ታግሳችሁ ቃሉን ብቻ እንድትሰሙ አስታውሳለሁ። በድጋሚ ትላንትና አሳይቶ ዛሬን የሰጠን ነገንም እንደምናይ ተስፋ የሚሆነን አምላካችን አንዴ አመስግኑት በእልልታ።
ትላንትናን ድልድይ ሆነህ ካሳለፍከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብር ይስፋ። ተመስገን እንበል አምላክ ክብር ይስፋ። ትላንትናን ድልድይ ሆነህ ካሳለፍከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብር ይስፋ። ተመስገን እንበል አምላክ ክብር ይስፋ። ዛሬን የሰጠህን ፍሬ እንድናፈራ በእርሻ ውስጥ አውለን ጌታ ሆይ አደራ። የእጆቻችን መቅረዝ ዘይት እንዳይጎድለው ለታካች ልባችን ትጋት አስተምረው። ለታካች አስተምረው። ትላንትናን ድልድይ ሆነህ ካሳለፍከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብር ይስፋ።
እንዳይጎል ለታካች ልባችን ትጋት አስተምር፣ ለታካች ልባችን ትጋት አስተምር። ትላንትናን ድልድይ ሆነህ ካሳለፍከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገርን በተስፋ ተመስገን አምላክ ክብር ይስፋ። ተመስገን አምላክ ክብር ይስፋ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴት ይሳለቃል ማርያም ልበልሽ? በምን አንደበቴ እንዴት ይሳለቃል ማርያም ልበልሽ? የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ። እልልታ። ምድርና ሰማዩ ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ መስክሩ። ተነግሮ የማያልቅ ድንቅ ነው ስራሽ፣ ድንግል ሆይ እናቴ አምሳያም የለሽ። ማርያም ድንግል ረዳቴ የምትደርሽልኝ ነሽ በጭንቀቴ፣ ታምርሽንም በማይ አይቻለሁ ጸሎት ስልሽ ድንግል እጠባለሁ። የያሬድ ዜማ እልልታ። የእግዚአብሔር ጥበብ ባንቺ ተገለጠ፣ የአዳም ዘር በሙሉ ከሞት አመለጠ። የመዳን ምክንያት ማርያም አንቺ ነሽ፣ በፍጥረቱ ሁሉ መሰላሌ ነሽ። ምግብ አላውቅም ቢያስፈራኝ አንቺ ካለሽ በፍጹም አልወድቅም። በፊትሽ ልቁም ለምስጋና ማርያም ልበልሽ በትሕትና። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ እልልታ። እልልታ። ማርያም ትዐቢ እምኵሉ ፍጥረት፣ ማርያም ትዐቢ እምኵሉ ፍጥረት፣ እያያ እሳተ መለኮት፣ እያያ እሳተ መለኮት፣ እያያ እሳተ መለኮት፣ እያያ እሳተ መለኮት፣ ማርያም ትዐቢ እምኵሉ ፍጥረት፣ ማርያም ትዐቢ እምኵሉ ፍጥረት፣ እያያ እሳተ መለኮት፣ እያያ እሳተ መለኮት፣ እያያ። እልልታ። እግዚአብሔር ማርያምን ወደዳት፣ ለልጁ ማደሪያ እንድትሆን መረጣት። መንፈስ ቅዱስ በእርሷ ላይ አደረ፣ በሰማይ በምድር ክብሯ ተነገረ። እያያ እሳተ መለኮት፣ እያያ እሳተ መለኮት፣ እያያ። እልልታ። ከፍጥረታት ሁሉ ማርያም ትበልጣለች፣ እሳተ መለኮት ስለተሸከመች። ኪሩቤል ሱራፌል የማይችሉትን ወለደችው ድንግል በእውነት ፈጣሪዋ። እያያ እሳተ መለኮት፣ እያያ እሳተ መለኮት። እልልታ። የንጉሥ እናት ንግሥት ናትና፣ እውነተኛው ፀሐይ ከእርሷ ወጥቷልና፣ የነቢያት ትንቢት የተፈጸመባት ድንግልም እናት እመቤታችን ናት። እያያ እሳተ መለኮት፣ እያያ እሳተ መለኮት። እልልታ ለማርያም ስሙ።
እንወዳታለን፣ ትውልድ ነንና ብፅዕት እንላለን። ፍቅሯን በልባችን ጣዕሟን በአንደበታችን ይሳልብን ልጇ ዛሬም በሁላችን። እሳተ መለኮት፣ እሳተ መለኮት። እልልታ። እልልታ። ምስጋናችን ይቀበልልን። ከጻድቁ ከሐዋርያው ከማርቆስ የሚገኘው በረከት ለሁላችን ያሳትፈን። ምልጃውን ከኛ ጋር ይሁን። የጀመርነውን ጾም ደግሞ እንደ ቸርነቱ እንደ ሀገር፣ እንደ ግለሰብ፣ እንደ ቤተ ክርስቲያን ብዙ ጥያቄዎች ይኖሩናል። መድኃኔዓለም ፊቱን መልሶ ከዘመናት በፊት የነበረውን ነገር ሁሉ እንዲመልስልን፣ የምንጨነቅባቸውን ነገሮች ሁሉ እግዚአብሔር አምላክ እንዲፈታልን ፈቃዱ ይሁንልን። እንደኛ መጾም መጸለይ የማይችሉ፣ ኑሯቸው የተጎዳባቸው እና በብዙ መንገድ የተፈተኑ ያሉ በእምነት የሚመስሉን ቤተሰቦቻችንን ደግሞ አምላክ በቸርነቱ ይመልከትልን። እኛን ግን ጉድለታችንን ረስተን እንድናመሰግን እንድንዘምር ይህንን ምሽት የሰጠን አምላክ ስሙ ይመስገን። እስኪ አምላከ ማርቆስን በደንብ አመስግኑት።
የዝማሬ የምስጋና ሁሉ ባለቤት የሆነ እግዚአብሔር አምላካችን ዝማሬያችንን በቸርነቱ ይቀበልልን። እስቲ እንድንዘምር አንደበታችንን ላከናወነ ከብዙ ስፍራዎች መርጦና ጠርቶ ለዚህ በተቀደሰ ስፍራ ተገኝተን ቅዱስ ቃሉን እንድንጠራ ላገዘን ለወደደ ለአምላካችን ለእግዚአብሔር ከፍ ባለ ምስጋና ምስጋናችሁን አቅርቡ። የእግዚአብሔር ቤተሰቦች፣ የአምላካችን እግዚአብሔር በቸርነቱ ዝማሬያችንን ይቀበልልን። ለዘመረልን ለወንድማችን እጅግ ተወዳጅ ነው። በመዝሙሩ ብዙዎቻችን ተጽናንተናል። እግዚአብሔር የዝማሬ ጸጋ ከሰጣቸው ብዙ ወንድሞች መካከል አንዱ ነው ወንድማችን ዘማሪ ገብረ ዮሐንስ። እግዚአብሔር አምላካችን በዚች በቀናችው በጸናችው በተዋሕዶ አውደ ምሕረት ጠብቆ ያቆይልን። እስከ ሕይወቱ ፍጻሜ ድረስ እግዚአብሔርን እያመሰገነ የሚኖርበትን ረጅም ጤና ረጅም ዕድሜ ከጤና ጋር ያድልልን። ለሁላችንም ከጣዕሙ ብዛት አጥንትን የሚያለመልም የመላእክትን ዝማሬ እግዚአብሔር በቸርነቱ ያሰማን። እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑ። እንግዲህ እግዚአብሔር እንደረዳን እንዳገዘንና እንደወደደልን እንደፈቀደልን የእመቤታችን የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የፍልሰታ የጾም ወቅት ላይ ያለ ነው። ትልቁም ትንሹም በጣም በጉጉት የሚጠብቀው ብዙ በረከት የምናገኝበት፣ እመቤታችን ፍቅሯን በልቡናችን የምታሳድርበት፣ አንደበቷን ስሟን በአንደበታችን ጠርተን የማንጠግብበት 24 ሰዓት አገልግሎት የሚሰጥበት ወቅት ላይ ነው ያለነው። እናቶች አባቶች ቤታቸውን የሞቀ የደመቀ ቤታቸውን ጥለው በየመጠለያው በየብርዱ ብርዱንና ቅዝቃዜውን ታግሰው ብዙ በረከት የሚያገኙበት ወቅት ነው። አምላካችን እግዚአብሔር ለዚህ ዕለትና ሰዓት እንኳን አደረሰን አደረሳችሁ። ከፍ አድርጋችሁ አመስግኑ የእግዚአብሔር ቤተሰቦች በድጋሚ። አምና በዚህ ወቅት ከኛ ጋር የነበሩ ዛሬ በአንድም በሌላ መንገድ በጤንነትም በሞትም በተለያየ መንገድ የሌሉ አሉና እግዚአብሔር እኛን ለዚህ ለበረከት ለተቀደሰ ዓላማ አድርሶናል። አምና በዚህ ወቅት በዚህ ስፍራ ላይ ተገኝታችሁ ሱባኤውን ያሳለፋችሁ ለዓመቱ በሰላምና በጤና አድርሺ ብላችሁ እናታችንን የተመኛችሁ የተማጸናችሁ እግዚአብሔር የልባችሁን መሻት ፈጽሞላችሁ ያደረሳችሁ በድጋሚ እስቲ እግዚአብሔርን አመስግኑ። የእግዚአብሔር ቤተሰቦች፣ እናታችን ቅድስተ ቅዱሳን ድንግል ማርያም በምልጃዋ በቃል ኪዳኗ ሱባኤውን የሰላምና የጤና ሱባኤ ታደርግልን። ዛሬ ሱባኤ ጀምረናል። እንግዲህ ወደ ነገ ነው የሚቆጠረው። ዛሬ ውዳሴ ማርያም ሲጸለይ አስቀድሞ ከሰማችሁ ስንጸልይ የነበረው የማን ነው? የረቡዕ ነው። ስለዚህ እንደዚህ በአማረ ሁኔታ በዚህ ቦታ እንደምታውቁት በየዓመቱ የነበራችሁ ሰዎች የምታውቁት ነው። ብርድ የለም፣ ቅዝቃዜ የለም። ድንኳን ጥለናል፣ ወንበር አለ፣ ዝማሬ አለ። እንደዚሁ 14 ቀን ሙሉ እንደዚሁ እየዘመር እመቤታችንን ስሟን እየጠራን እየተባረክን በዕጣኑ ሽታ በሊቃውንቱ ዝማሬና ጸሎት፣ ጸሎተ ወንጌል አለ፣ ምህላ አለ፣ ስግደት አለ። ደስ አይልም? ደስ አይልም? እስቲ እግዚአብሔርን አመስግኑ። በዚህ ወቅት በዚህ ቦታ ከመሆን የተሻለ የትም አይነት አማራጭ የለም። በእውነት እግዚአብሔር በሚያውቀው ማለት ነው። እየዘመሩ እያመሰገኑ የሚቻለው በቅዳሴው በሰዓታቱ፣ ያ የማይሆን ከሆነ ደግሞ የስራ ጥበትና የጊዜ እጥረት ካለበት ደግሞ ብዙ አማራጮችን ነው የቦታ የሚያዘጋጀው።
ማታ በጉባኤው ተገኝቶ ምህላውን በምህላው ተሳትፎ ዝማሬ ዘምሮ ቃለ ወንጌል ሰምቶ በጊዜ ወደ ቤቱ ይሄዳል። ሁላችሁም የምታውቁት ነው። አሁንም ይኸው እንደተጠበቀ ነው። ሁላችሁም እንድታውቁ ነው። በአካባቢያችሁ፣ በጎረቤታችሁ፣ በስራ ቦታችሁ ያሉ ዘመድ ወዳጆቻችሁን፣ ጎረቤቶቻችሁን ሁሉ እየጋበዛችሁ በዚህ ቦታ ላይ ይህንን መንፈሳዊ በረከት እንዲቋደሱ እስቲ ግብዣችሁን እንድታስተላልፉ ቤተክርስቲያን ጥሪዋን ታስተላልፋለች። ቤተክርስቲያን የሚጠበቅባትን ነገር ነው የምናደርገው። እንደ ስብከተ ወንጌል ክፍል ይህንን ድንኳን ተከራይተናል። ለ14ቱ ቀን የሚሆኑ schedule ኦችን አውጥተን መምህራንን ዘማሪያንን ጋብዘናል። እንደዚሁም ካህናት አባቶቻችን ሌሊት በሰዓታት ቀን በውዳሴ ማርያም በቅዳሴ ማርያም ትርጓሜ ያለ ብዙ አገልግሎት አለ። ያንን ሁሉ ግን ችለው እንደዚሁም ምህላውንም ለማድረስ በእኛ በኩል ዝግጅታችንን ጨርሰናል። እናንተም በሚቻላችሁ መንገድ ከዚህ ከመንፈሳዊ ማዕድ እንዲቋደሱ ሰዎችን እንድትጠሩልን እንድትጋብዙልን ነው። እያንዳንዳቸው አንዳንድ ሰው ብታመጡ ነገ የዚህን ዛሬ ያለውን ሁለት ሰው እጥፍ እናገኛለን ማለት ነው። ከዚህ መንፈሳዊ በረከት እንድንሳተፍ ነው። አምላካችን እግዚአብሔር በቸርነቱ ይርዳን። ሁላችሁም ሰዎችን ይዛችሁ እንድትመጡ ነው። ወደ ቀጣዩ መርሃ ግብር ከመሄዳችን አስቀድሞ አንድ ማስታወቂያ ነግራችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽርሐ ተዋሕዶ የሐዋርያት አንድነት ኑሮ ማህበር የሚባል ትልቅ ማህበር አለ። ብዙ ስራዎችን በቤተክርስቲያን የሚሰራ ማህበር ነው። በተለያዩ ቋንቋዎች ከአፍሪካ ሀገርም ጭምር እያመጣ እያሰለጠነ ብዙ መምህራነ ወንጌልን እያስተማረ የጠፉ በጎችን ከበረት የጠፉ በጎችን በወንጌል ብርሃንነት እያበራ አልጫውን ዓለም በወንጌል ጨውነት እያጣፈጠ የሚገኝ ማህበር ነው። ለምሳሌ ከውጭ ሀገር ከዚህ በፊት ከኬንያ፣ ከቦትስዋና፣ ከካሊፎርኒያ በእንግሊዝኛ ቋንቋ እያሰለጠነ እንደዚሁም ኪስዋሂሊኛና ጀርመንኛ በሚባሉ ቋንቋዎች እንደዚሁም በ77 ልዩ ልዩ ቋንቋዎች ለሐዋርያት የተገለጸላቸው ስንት ቋንቋ ነው? 72። ይህ ማህበር ግን በስንት አሰለጠነ? በ73። ይህ ቋንቋን የማሰልጠኑ ዋነኛው ዓላማ ምንድን ነው? ሰዎችን በዓለም ሁሉ ሂዱና ወንጌልን አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ነው የተባለውና ይህ ቋንቋን ለመንፈሳዊ አገልግሎት የጠፉትን ሰዎች ለመፈለግ የባዘኑትንና መድረሻ አጥተው የሚቅበዘበዙትን ወደ እግዚአብሔር ለመጥራት የተደራጀ ማህበር ነው። ከዚህም ውጭ ደግሞ መለከት የሚባል መጽሔት እስቲ ያነባችሁ የምታውቋላችሁ? መለከት የሚባል መጽሐፍ በስርዓተ በሕገ ቤተክርስቲያንና በስርዓተ ቤተክርስቲያን እየጠበቀ ወቅታዊ የሆኑ ምላሾችን በተለይ ለምዕመናን እንዲደርስ ቀላል ቀለል ባለ አማርኛ የብዙ ጥያቄዎችን የሚመልስ ተከታታይ የሆነ መጽሔትን እያዘጋጀ ለሰዎች የሚያደርስ ሰፊ ስራን የሚሰራ ማህበር ነው። እንደዚሁም መንፈሳዊ ጉዞዎችን እያደረገ የሚተዳደር ነው። ስለዚህ ይህ ማህበር እስከ ዛሬ ካደረገው አስተዋጽኦ በተጨማሪ ጳጉሜ 2 ቀን መቼ አልኳችሁ? መቼ? ጳጉሜ 2 ቀን አጭሯ ወር ማለት ነው። 4 ኪሎ በሚገኘው ቅድስት ሥላሴ አራተኛ ፎቅ ትልቁ አዳራሽ ላይ ልዩ የሆነ መርሃ ግብር አዘጋጅቷል። ከቀኑ 7 ሰዓት እስከ 11 ሰዓት ድረስ እንደዚህ በሚል ቃል ነው። ለቤተ ክርስቲያን ሰውም እንስጥ ይላል። ለቤተ ክርስቲያን ምን እንስጥ? ሰውም እንስጥ፣ ሰዎችን እንስጥ የሚል መሪ ቃል ይዟል። ዕጣን፣ ጧፍ፣ ሻማ የመሳሰሉትን ንዋየ ቅድሳት ብቻ ሳይሆን ሰዎች ለምሳሌ ከዚህ በፊት ስንመጣ ወደ ቤተክርስቲያን ስንመጣ የምንሰጠው ጧፍ ነው፣ ሻማ ነው፣ እንደዚህ ለመንፈሳዊ አገልግሎት የሚሆኑትን ነገሮች ነው። ነገር ግን አሁን ሰው እንስጥና በ1 ብር ለአንድ ደቀ መዝሙር የአንድ ቀን ምግብ ይቻሉ የሚል ነው። በ100 ብር ለአንድ ደቀ መዝሙር ስንት ምሳ? በ100 ብር ለአንድ ደቀ መዝሙር ምሳ መቻል ማለት ነው። እነዚህ ደቀ መዝሙር ደግሞ ሄደው ተምረው ብዙ ነፍሳትን ከዚህ በረት የወጡትን ይሰበስባሉ በማለት ነው። ስለዚህ መንፈሳዊ ጥሪ ብዙ በረከት የምናገኝበት ስለሆነ በአዲስ አበባ ሀገረ ስብከትም እንደዚሁ ይህ መልእክት ለእኛም ተላልፎልናል። በአስተዳደር በኩል ትእዛዝ ስለተላለፈ ትኬት አሁን በመካከላችሁ ያዞራሉ። ይህን ትኬት እየገዛችሁ ሐምሌ ጳጉሜ 2 ቀን ቅድስት ሥላሴ ዩኒቨርሲቲ 4 ኪሎ የሚገኘው አራተኛ ፎቅ ህንፃ ላይ ይህ መርሃ ግብር ስለተዘጋጀ ሁላችሁም እንድትገኙ በእግዚአብሔር ስም ጥሪያቸውን አስተላልፈዋል። አምላካችን እግዚአብሔር ሱባኤውን አስፈጽሞ ለዚያ ቀን ሁላችንን የሚያደርሰን። ነገር ግን አሁን ትኬቱን እየገዛችሁ እንድትሄዱ ነው። ከዚህ በመቀጠል ለአጭር ደቂቃ እንደተባለው ይህንን የሱባኤውን ወቅት ድካምም ስለሚኖር የሰዓታቱም አሁን ከ4 ሰዓት 5 ሰዓት ላይ ስለሚደወል ድካምም ጫና እንዳይመጣ አጭር ነው የምናደርገው መርሃ ግብሩን 1 ሰዓት ተኩል ነው የምንጨርሰው። ዛሬ የዚሁ የፍልሰታው የሱባኤው መርሃ ግብር አካል ስለሆነ የደብራችን ሰባኪ ወንጌል የስብከተ ወንጌል ኃላፊ የሆኑት መጋቤ ምስጢር መምህር ቀሲስ ቡሩክ አሳመረ ለትንሽ ደቂቃ ያስተምሩናል። በየወሩ ተወዳጅ መምህር አብረው እንደሚሆኑ የደብራችን የስብከተ ወንጌል ኃላፊ የሆኑት መምህራችን ያስተምሩናል። አምላክ እግዚአብሔር ከሁላችን ጋር ይሁን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይና ክርስቶስ ሆይ ላንተ እንሰግድልሃለን። ከሰማያዊ ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስም ጋር እናመሰግናለን። ለቃልህ በረከት እንዲሆንልን ስለሰበሰብከን ስለጠራህን ስምህ የከበረና የተመሰገነ ይሁን። ክቡራን መምህራን ወንጌል ወንድሞቼ፣ ክቡራን ሊቃውንት አባቶቼ፣ ካህናት፣ በዚህ የሌለበት በመስጠቱ ስስት የሌለበት አምላካችን እግዚአብሔር ደግሞ ዘንድሮም ለዚች ሰዓት ስላደረሰን ስሙ የከበረና የተመሰገነ ይሁንልን። የእናታችን የአማላጃችን የቅድስተ ቅዱሳን ድንግል ማርያም ቃል ኪዳን በረከት ምልጃ አይለየን። ከዚህ በመቀጠል መምህር ፍጹም እንደነገሩ ምህላውን ጀምረነዋል። ጀመርነው ማለት አላለቀም። ከዚህ ትምህርት በኋላ ዝማሬ ሰምተን፣ አጠር ያለ ትምህርትና አጠር ያለ ዝማሬ ሰምተን የግዞታ መርሃ ግብር አለ። እሱን ስለምናደርግ በማስተዋል አድምጡ። እግዚአብሔር ደግሞ ለሁላችን ማስተዋል ያድለን። አንዳንድ ሰዎች ትምህርት እንዴት ነው የሚገባቸው ብለው ይጨነቃሉ። ትምህርት በትምህርት ቤት እገሌ ጎበዝ ነው፣ እገሌ ይገባዋል፣ እገሌ ይረዳል፣ እገሌ ፈጣን ነው በሚል ይጨነቃሉ። አንዳንዶችም ስም ያወጣሉ። በልጅነቱ አብሾ ጠጥቶ ነው፣ በልጅነቱ አስደግሞ ነው፣ በቤተሰቡ እንዲህ አይነት ባህሪ ያለው ብለው ያወጣሉ። ወገኖቼ የማስተዋል ጥበብ እግዚአብሔር ነው የሚሰጠው። እግዚአብሔር ካላስተማረ፣ እግዚአብሔር ካላስረዳ የሰባኪው ብልጠት፣ የሰባኪው እውቀት፣ የሰባኪው ጥበብ አይደለም። ጥበብ የሚሰጥ ልቦና የሚከፍት አምላካችን እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 20 ላይ አንዲት ሴት ሐር የምትሸጥ በኢዮጴ ከተማ የነበረች ሐር ነጋዴ ሴት ነበረች፣ ልድያ የምትባል። ሐዋርያት ሲያስተምሩ በቅዱስ ጳውሎስ ስብከት መጽሐፍ ቅዱሱ እንደሚነግረን እግዚአብሔር ልቦናዋን ከፈተላት ነው የሚል። ለካ ካልተከፈተ አስተማሪውም ዝም ብሎ ነው የሚያስተምር፣ ሰውም ዝም ብሎ ነው የሚጎለት፣ ዝም ብሎ ነው ምራቁ የሚውጥ፣ ዝም ብሎ ነው የሚስቅ፣ ዝም ብሎ ነው አንገቱ የሚነቀንቅ፣ ዝም ብሎ ነው የሚያመሸው። እግዚአብሔር ልቦናችሁን ይክፈትላችሁ። ከሁሉ በላይ ያለው ጆሮ ላይ ያለ ሌላ የሚገጠም መድኃኒት አለ። እሱም የእግዚአብሔር መንፈስ ነው። ጆሮአችን ላይ ይቀመጥና ቃሉን ያሰፋዋል። ቃሉን በይበልጥ 60 100 ፍሬ እንድናፈራ ያደርገዋል። እውነት ነው። በሰባኪያን ላይ ያድራል እግዚአብሔር መንፈስ ቅዱስ። መንፈስ ቅዱስ ያላደረበት ሰባኪ ሲቆም የሚናገረው እንጨት እንጨት ነው የሚል። ሰው ሁሉ ምን አለ በጨረሰ፣ ምን እያወራ ነው? ኧረ የዛሬው አስተማሪ ቢቀርበት ይሻል የሚል ነው። የመንፈስ ቅዱስ ነው እሱ ችግሩ። ለእኔም እግዚአብሔር መንፈስ ቅዱስ የምናገርበትን እናንተም የምታስተውሉበትን አንደበት ለሁላችን ያድለን። ስለ ደመና ነው የምናወራ ዛሬ። ስለ ደመና ጥቂት ሰዓት ነው የምናገረው። ሁላችን ደመና ማለት ምን ማለት እንደሆነ እናውቃለን። ምናልባት ደመና ምንድን ነው ብላችሁ ሰማይ ሰማይ ላይ ያለ ልትሉ ትችላላችሁ። ደመና የሚባለው በመጽሐፍ ቅዱሳችን ከኦሪት ዘፍጥረት ምዕራፍ 6 ጀምሮ ተጠቅሶ የምናገኘው ነው። ደመና አንዳንዶቹ የሰማይ ኮረኮንች ይሉታል፣ አንዳንዶቹ የዝናብ ክምችት ይሉታል፣ ወይም የዝናብ ህብረት ነው የሚሉት። ሳይንሱም የሚደግፈን ነገር አለ። አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ ነግሮናል። ደመና የሚባለው እግዚአብሔር ከምድር ላይ የወሰደው ውሃ ወደ ላይ ወደ ሰማይ ወጥቶ ምን ይሰራል? ደመና ይሰራል። ይሄም ደመና ደግሞ ምን ያደርጋል? መልሶ ወደ ምድር ይወርድና ዝናብ ይሆናል። በተነጊሜ ረቂቅ ዘያቁሮ ለማይ፣ በትነት መልክ አማካኝነት ውሃን ያቁረዋል።
ወያወርዶ እምኖኃ ሰማይ፣ ከሰማይ ደግሞ ያወርደዋል። ስለዚህ ከምድር የሄደው ውሃ በሰማይ ሆኖ ደመና ይሆናል። ከደመና ሆኖ እግዚአብሔር ያወርደዋል። በዚህ ሳምንት መዝሙር በተባለው ክፍል ላይ አዝዞሙ እግዚኦ ለደመናት ያውርዱ ዝናመ ዲበ ምድር፣ አቤቱ እግዚአብሔር ሆይ እባክህ ደመናዎቹን እዘዛቸው ምን እንዲያደርጉ? ውሃን እንዲያወርዱ። እግዚአብሔር የምሕረት ውሃን ያወርድልን። ደመናዎቹን የቋጠረው እግዚአብሔር ነው። የ evaporation ሳይንስ ብቻ እንዳይመስልን ወይም የምድር የዝናብ ሳይንስ ብቻ አይደለም። እግዚአብሔር ውሃ ከምድር ላይ ያወጣል በትነት አማካኝነት ደግሞ ያወጣውና ሰማይ ላይ ይቋጥረዋል። ሲሻው ይለቀዋል። እግዚአብሔር ሲያዘው። እግዚአብሔር ሳያዝ ላም ወተት አትሰጥም። እግዚአብሔር ሳያዝ ንብ ማር አትሰጥም። እግዚአብሔር ሳያዝ ወይኖች ፍሬ አይሰጡም። እግዚአብሔር ሳያዝ ውሃም ባህርም አሳ አትሰጥም። ታስታውሳላችሁ፣ በጥብርያዶስ ባህር ሐዋርያቱ ቁጭ ብለው ያመሹበትን ያደሩበትን እግዚአብሔር ሳያዛት ጥብርያዶስ ያን ሁሉ አሳ ምን አስገባችው? የት ደበቀችው? ክርስቶስ ካላዛት አታወጣው። ሐዋርያት የሰለጠኑ ሐዋርያት መረብ መስፋት የሚችሉ፣ መረብ መወርወር የሚችሉ፣ በምሽት መምጣት የሚችሉ፣ ሰዓቱን የሚያውቁ፣ የሰለጠኑ፣ በአሳ ማጥመድ ጥርሳቸው የነቀሉ እነ ጴጥሮስ ምን ነው የዛ ዕለት አቃታቸው? ጥብርያዶስ አልታዘዘችም። ክርስቶስ ሲመጣ ስጪ ስትባል ሰጠች። ስለዚህ ወገኖቼ ዝናብ የምትሰጠዋ ደመና እግዚአብሔር ሲያዛት ነው። ያው ሁለት አይነት ዝናብ አለ። የምሕረት ዝናብ አለ፣ የመዓት ዝናብ አለ። አሁን ትናንት የነበረው ዝናብ እግዚአብሔር አቀዘቀዘው እንጂ ከባድ ዝናብ ነበር። ውሃዎች ሞልተው የአዲስ አበባን ከተማ መኪናዎች መተላለፊያ አጥተው አንዳንድ ደከም ያለ ቤት ካገኙ ገብተው ስንመለከት እግዚኦ ያሰኛል። እግዚኦ ያሰኛል ወገኖች። እንዲህ አይነት መዓት አለ፣ ቁጣ አለ። በመጽሐፍ ቅዱሳችን የመጀመሪያው ታሪክ የሚጀምረው የደመናን ታሪክ የምናውቀው በውሃ ነው። እግዚአብሔር ምድርን በውሃ ጠፋት። ከባድ ነው ወገኖች። ውሃ ጠማን የምንል ሰዎች፣ ውሃ ሄደች የምንል ሰዎች፣ የውሃ ያለሽ የምንል ሰዎች በመጠኑ ካልሆነ እግዚአብሔር ምድርን እኮ እንደ ብርጭቆ ውሃ ሞላት እግዚአብሔር 40 ቀን ሙሉ በኖህ ዘመን። ያን ጊዜ ከኖህ ዘመን በኋላ እግዚአብሔር ደመናን ድጋሚ ላከ። ይህ ደመና የቃል ኪዳን ደመና ነው። ዳግመኛ የሰው ልጅ አላጠፋውም ብሎ በደመና ላይ ቀስትን ሰራ። ቀስተ ደመና ተሰራች። ያቺ ደመና የመሐላ የኪዳን ምልክት ነች። እግዚአብሔር ሰውን ላያጠፋ ምድርን ላያጠፋ የገባልን ቃል ኪዳን በደመና እግዚአብሔር ሳለ። ያን ጊዜ ደመና እናውቃለን። ከደመና ጋር ያለን ግንኙነት የጀመረው ያን ጊዜ ነው፣ በቀስተ ደመና። ደራሲው ምን አለ? ቀስተ ደመናችን ማርያም ነች አለ። ትምህርተ ኪዳኑ ለኖህ የኖህ ኪዳን ምልክት አላጠፋም ስለ አንቺ ምያለው ያለባት ኪዳኗ ድንግል ማርያም ነች። ቀስተ ደመናችን እሷ ነች። በእርሷ ምልጃ በእሷ ቃል ኪዳን የምንድነው? አሁንም ጾማችንን ጾመን በድንግል ኪዳን እግዚአብሔር እንዲምረን የእርሱ ቅዱስ ፈቃዱ ይሆንልን። ከዛስ በኋላ ደመና የምናውቀው የት ነው ስንል በሙሴ ዘመን ድጋሚ ደመና እናውቀዋለን። በሙሴ ዘመን እግዚአብሔር ጽላትን ሲሰጠው ኦሪትን ሲሰራ በደመና ነው ያናገረው። 730 ጊዜ እግዚአብሔር ሲያናግረው መጀመሪያ ደመና ይመጣ ነበር። በደመና ውስጥ ሆኖ እግዚአብሔር የሚናገርበት የንግግሩ ቦታ ደመና ውስጥ ሆኖ ነው የሚያወራው። የሚደንቃችሁ የኦሪት ሕግ ስትሰራ በሲና ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሃበ ሕገ ለሙሴ፣ ለሙሴ በደመና ማን ነው? ለሙሴ ሕግን ሰጠው። የእግዚአብሔር ቃልም በቃዴስ በሲና መጣና በጊሜ በጢስ በጽልመት በደመና በነፋስ ደመና ውስጥ ሆኖ በነፋስ ኦሪት ተሰራች። ያቺ የኦሪት ሕግ ስትሰራ ጨለማ ነጎድጓድ ነበረ፣ ደመና ነበረ። እግዚአብሔር ከደመና ውስጥ ነው ጽላቱን የሰጠው። በደመና ውስጥ ነው ያናገረው። ሁላችን እንደምናውቀው እስራኤልን እግዚአብሔር ይመራቸው ነበረ። ቀን ቀን አቤት ቀን ቀን፣ ሌሊት ደግሞ በብርሃነ እሳት። ቀን ቀን ፀሐዩ እንዳያቃጥላቸው ደመና ነበረ። ማታ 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 ደግሞ ጨለማው እንቅፋት እንዳይመታቸው ብርሃን ሆነ። በሰባት ደመና እግዚአብሔር ሕዝቡን መርቷል። የእግዚአብሔር የምሪቱም መንገዱ ደመና ነበር። በሙሴ ዘመን እስራኤል የመንገድ መሪያቸው ሳይሆን መጋቢያቸውም ጭምር ነበር። 40 ዘመን እግዚአብሔር መጀመሪያ ለሕዝቡ ምን ያመጣል? ደመናን ያወርዳል። ከደመና ውስጥ መና አለ። ደመና ወርዶ መናን ይመግባቸዋል። ከደመና ውስጥ መና አለ። እንደውም እስራኤላውያን ክፎች አይደሉ? ምን አሉ? ይሄ ነገር እንዴት ነው? እግዚአብሔር ከየት እያመጣ ነው ለዚህ ሁሉ ሰው 600,000 ሰው የሚሆን ሕዝብ ይሄን እንጀራ የሚመግበው? እርግጠኛ ነን እንጀራ አይደለም ይሄ ጉሙን እያደረቀው ነው አሉ። ደመናውን እያደረቀው ነው የሚያበላን አሉ። እስኪ ያስገራሚ ነበር። ዋናው መና የሚለው ራሱ ቃሉ መኑ ማለት ምንድን ነው ማለት ነው። ምንድን ነው ይሄ? ሰኞም ይወርዳል፣ ማክሰኞም ይወርዳል፣ ሮብም ይወርዳል፣ በየዕለቱ ይወርዳል። ይሄ መና ከየት የመጣ መና ነው ብሎ ደንግጠዋል። እና መኑ ከሚለው ነው መና የመጣው። ይሄንን ሲያወርድላቸው መጀመሪያ ጠረጴዛ ይወለወላል። ምግብ ዝም ብሎ አይቀርብም። ምድሪቱ መጀመሪያ የሚያለብሳት ደመና ያለብሳት፣ ከዛ መናው የሚወርደው። መናው የሚቀመጥበት የመናው ሳህን ደመና ነበር። በደመና ሳህኑ ሳቸው ጊዜ። ስለዚህ በኦሪት ዘመን መናው ትልቅ ደመናው ትልቅ ስራ ይሰራ ነበር። በእስራኤል ታሪክ ደመናው ቅዱስ ኢሳይያስ ደመና ፈጣን ደመና ይላል። እግዚአብሔር በፈጣን ደመና ወደ ግብፅ ወረደ ይላል። እግዚአብሔር የወረደበት ደመና አባቶቻችን ማን አሉት? ድንግል ማርያም ነች። ደመናዋ ድንግል ማርያም ነች። እንዴ እውነት እኮ ታስታውሱ ከሆነ ኤልያስ እኮ ደመናን ዝናብ እንዳይሰጥ 3 ዓመት ከ6 ወር ዘግቷል። የያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ኤልያስ እንደኛ ሰው ነበረ፣ ደመና ዝናብ እንዳይሰጥ ሰማይን ዘጋ በጸሎቱ ከእግዚአብሔር ጋር እንዲህ አለ፣ እግዚአብሔር አምላኬ ሆይ ለአምላክነት ቀንቻለሁ፣ ከቃሌ ከአንደበቴ በስተቀረ ከዛሬ ጀምሮ ዝናብ እንዳይዘንብ ቆልፌ ሰማይ መስኮት አለ። ስንት ዓመት? 3 ዓመት ከ6 ወር። እርጥቡ ደረቀ፣ የሚበላ ጠፋ። አንድ ቀን ከኮራት ፈፋ ወጥቶ ኤልያስ ምግብ ያበላው ሲፈልግ አንዲት ባልቴት እንጀራ ስትቆርስ ማን ነው ቅጠል ስትለቅም አያት። ምን እያደረገች? ቅጠል ለቅማ ልትበላ ቂጣዋና በዘይት ለውሳ። ኤልያስ እሷ ሲያት አንቺ ሴት ውሃ ጠጪኝ አላት። ሳቀች። ለምን? 3 ዓመት ሙሉ ሲዘጋ ምንድን ነው መንስኤው? ውሃው ከሰማይ የተቋረጠበት ምክንያት፣ ሰማዩ ስራውን ያቆመበት ምክንያት እግዚአብሔር ምን ሆኖ ነው ብሎ አውርተዋል። አይ ኤልያስ ነው የዘጋው ሰማይን ተብሏል። ስለዚህ ኤልያስ ሰማይን ዘጋ ስለሚባል ሰው ሁሉ ኤልያስ ዓይንን ያሳየን ይላል። ኤልያስ የተባልክ ሰው እግዚአብሔር ይል ይላል። እርቧቸው እኮ ነው፣ ቸግሯቸው እኮ ነው። ቤተ መንግስቱ ረሃብ ነው፣ የለም ምግብ ቤተ መንግስቱ። እስራኤል የቀይ ጥቁር ሆነዋል፣ ገጥተዋል በውሃ ችግር። እና ውሃ ጠጪ ሲላት አላውቀችውም ማን እንደሆነ። በኤልያስ ዘመን ከየት ይመጣል አለች። ኤልያስ መሆኑ እሱ አላውቀችም። ምን ነው አላት። ኤልያስ የተባለ ሰው እኮ እንዲያደረገን ሰማይን ዘጋብን 3 ዓመት ከ6 ወር፣ ይሄ አሁን 6 ወር ሞላ አለችው። እና የሚበላ አምጪልኝ አላት። ኧረ እባክህ የሚበላ የለም፣ ቤቴ ካለው ከማሰሪያው ካለው ከጥቂት ዱቄትና ከማሰሮ ካለው ከዘይት ጠብታ በስተቀር የለም አለችው። ማሰሪያ ውስጥ ካለው ዘይትና በማድጋ ካለው ከዱቄት በስተቀር የለም አለች። እሱንስ አምጪ ቢላት ፈራች። ከእሱ በስተቀር የለም ካለች በኋላ እሱንም አለች እኔና ልጄ በልተን ልንሞት ነው። ምን እያለች ነው? እራሳችን ነው የመጨረሻ ህይወታችን ነው። እሱን በልተን ተስፋ የለንም። አንድ ሰው በልቶ ይድናል እንጂ በልቶ ከሞት ያልጣል እንጂ አይሞትም። በልተን እንሞታለን አለች፣ ወይም በልተን ሞታችን እንጠብቃለን አለች። እግዚአብሔር በልቶ ከሞት ይሰውረን። ሰው የሚበላው ለመዳን ነው እንጂ ለመቆም ነው እንጂ ለሞት ነው እንዴ? እርሷ ግን በቃ ይችን መጨረሻችን ነች፣ የህይወታችን መጨረሻ ነው። እግዚአብሔር መጨረሻው መጀመሪያ ያግላል። ስሙ የተመሰገነ ይሁንልን። መጨረሻ ነው ያልከውን ነገር እግዚአብሔር መጀመሪያ ያደርገዋል። ያን ጊዜ አይዞች አትሞች ማለት አትሞቱም፣ ሂጂና ቤትሽ ዘይት እና ዱቄት አለልሽ ቂጣ ጋግሪልኝ አላት። እየሮጠች ቤቷ ስትገባ ማሰሯ ሞልቷል፣ ዘይቱ ዱቄቱ ቤቷ ሞልቷል። ክብር ለእግዚአብሔር ይሁን። ኧረ አመስግኑ። ቅዱስ ማርቆስ ቤታችሁን ይሙላላችሁ። ቅዱስ ማርቆስ ሕይወታችሁን ይሙላላችሁ። የጨነቀንን ነገር በሀገራችን የሚያስጨነቀን ቅዱስ ማርቆስ ይሙላልን። ነቃ በረከት ናቸው ቅዱሳን ያልኳችሁ ነው። በረከት ነው ያላቸው። በኤልያስ ቃል ሰማይ መዘጋቱ ብቻ እንዳታስብ። በኤልያስ ቃል ማሰሮ ይሞላል። በኤልያስ ቃል ማድጋ ሙሉ ይሆናል። ለዘመናት መጽሐፍ ቅዱስ ሁለተኛ ነገሥት ምዕራፍ 6 ላይ ለዘመናት በቤቷ አልታጣም ነው። ዘይት አልጠፋም፣ ዱቄት አልጠፋም፣ የምትበላው አላጣችም። አክዓብ ቤተ መንግስት እኮ ረሃብ አለ። የእሷ ጎጆን እግዚአብሔር ቤተ መንግስት አደረገለት። ቤታችሁ ቤተ መንግስት ያድርግላችሁ። የሚበላ የማይጠፋበት፣ ችግር የማይወራበት፣ ሐዘን የሌለበት ጎጆ ያደርግላችሁ። ዋናው መማፀናችን ከዚህ የተነሳ ነው። ያን ጊዜ አክዓብን አገኙትና እባክህ ኤልያስ ተገኝቷል፣ በዚህ ነው ያለሱት። አክዓብ እየዘለለ መጣና አንተ የእግዚአብሔር ሰው አለ ኤልያስ፣ ምን አጠፋው? ምን በደልኩኝ? እባክህ እባክህ ዝናብ ዝናብ አዝንብልኛል። እንዲህ አድርጌ ላዝንብልህ? እግዚአብሔር አምላክን አላምንም ብለሃል። እንዴት አድርጌ ነው ማዝንብልህ አለ። እሺ አንተም ለእግዚአብሔር ለአምላክህ ሰዋ፣ እኔም ለአምላኬ ልሰዋና መስዋዕቱ ያረገለት ሰው እሱን አምላክ ልከተል አለ። እሺ ቅድሚያውን አንተ ያዛለሁ። የእሱ የአክዓብ የተባለው ንጉሥ ሐሰተኛ ካህናት፣ ሐሰተኛ ነቢያት አሉት። እነሱ መጀመሪያ መስዋዕት ሊያቀርቡ እንጨቱ ረበረቡ፣ መስዋዕታችን አቀረቡ፣ አዘጋጁና ለአምላካቸው ሰው በዓል ይባላል አምላካቸው ሰይጣን ነው፣ ጣዖት ነው የሚያመልኩት። ለእሱ መስዋዕት አቀረቡ። እየጸለዩ እየጮሁ ፊታቸውን እየነጩ ደም እስኪያስቀራቸው ድረስ እስኪጥላቸው ድረስ እየጮሁ ስማነ በዓል ስማነ ዳጎን፣ ዳጎን ሆይ ስማን፣ በዓል ሆይ ስማን እያሉ እየጮሁ ምን ኤልያስ እንደውም ይስቅባቸው ነበር። ተኝቶ ከሆነ እባካችሁ ጮክ በሉ ይላቸው። ሩቅ ቦታ ይሆናል እባካችሁ ትንሽ ታገሱ ይላቸው። ሰዓታቸውን ጨረሱ። ሲማጸኑ ሲለምኑ ምንም ሳይሆን አክዓብ ቆሞ ይመለከታል። ጨርሰዋል፣ አሁን አንተ ነው ሳራው አለው። ከዛ ኤልያስ ጠረገና የነሱን መስዋዕት ጠረገና የእርሱን መስዋዕት አቀረበ። ወደ እግዚአብሔር ጎንበስ ብሎ በጉልበቱ ተንበርክኮ ለእኔ ክብር አይደለም አለ፣ ለአንተ ክብር ነው አለ እግዚአብሔር። እባክህ ይሄን መስዋዕት ተቀበላል። ቀና ሲል ከሰማይ እሳት መጣና መስዋዕቱን ወሰደለት። ክብር ለእግዚአብሔር አምላካችን ነው። አመስግን። የኤልያስን መስዋዕት እግዚአብሔር ተቀብያለሁ ብሎ እሳት ላከ። በእሳቱም አማካኝነት ሰው ሁሉ የኤልያስን አምላክ ነው የምናምነው፣ እውነተኛው አምላክ የኤልያስ አምላክ ነው አለ። እኛም የኤልያስን አምላክ ነው የምናምነው። እስቲ ኤልያስን አምላክ ነው ማምነው የምትል ብቻ እግዚአብሔርን አመስግን። አምላክ ኤልያስ መስዋዕት ተቀባዩ፣ ጸሎትን ቸል የማይለው፣ ልመናን የማይረሳው፣ የነገሩትን የማይረሳ አምላክ ነው የምናመልከው። ኤልያስን የሰማ አምላክ በሱባኤያችን የእኛም ጸሎት ይስማን፣ ልመናችን ይስማን። ለእኔ አይደለም ክብሩ ለእኔ አይደለም አለ። አይቴ ውእቱ አምላኮሙ፣ አምላኩ የት አለ? የቱን ነው የሚያመልከው? መይሰማ ነው እንዳይሳለቁብኝ እባክህ ስማኝ እያለ ሲጸልይ እግዚአብሔር ሰማ። ኤልያስም አምኛለሁ አምላክ አለ። አክዓብ መጣና በአንተ አምላክ አምኛለሁ አለ። የአንተ አምላክ ድንቅ ይሰራል አለ። የአንተ አምላክ ኃይለኛ ነው አለ። የአንተ አምላክ ንጉሥ ነው። እባክህ ዝናብ ስጠኝ አለ። ጥያቄው ዝናብ ነው እሱ። ወዲያውኑ ኤልያስ ጸለየና ከ3 ወር ከ6 ወር በኋላ ጸለየና ውሃ ወጣች። ከየት? ከባህር በትነት መልክ፣ ቅድም እንዳልኳችሁ በትነት መልክ ወጣች። ትንሽ ውሃ፣ ትንሽ ውሃ፣ ትንሽ ውሃ ወጣች። ከዛስ ይቺ ውሃ ደመና ሰራች። የእጅ ጭብጥ የምታክል ትንሽዬ ውሃ ሰማይ ላይ ወጣች። ንገሩን ለአክዓብ፣ ይቺ ውሃ፣ ይቺ ደመና ውሃ ሰጣለች አሉት። ለአክዓብ ነገሩት። ኤልያስ ልኮን ነው፣ ይቺ ደመና ውሃ ሰጣለች አሉት። የቷ ብሎ ሲመለከት ትንሽ፣ ይቺማ ምን አቅም አላት አለ። ይቺ ምን አቅም አላት አለ። እንዳለው አቅሙ እሱ ቢያያት ትንሽ ብትመስለው ውሃውን ምድሩን አጥለቀለቀችው። አክዓብ 3 ዓመት ከ6 ወር ያጣውን ዝናብ በአንድ ቀን ምድር ራሰች። ክብር ለአምላካችን ለእግዚአብሔር ይሁን። ይቺ ደመና ማን መሰለቻችሁ? ከባህር የወጣችሁ ትንሿ ደመና ድንግል ማርያም ነች። ድንግል ማርያም ነች። ትንሽ ትመስላለች። የ15 ዓመት ብላቴና ሕፃን ትመስላለች። ገና ብላቴና። ቅዱስ አባታችን አባ ሕርያቆስ እንዴት ያለ ነው ታናሽ ሙሽራ ስትሆኝ እንዴት ያለ ነው መለኮትን መቻልሽ፣ እሳቱን መሸከምሽ። የ15 ዓመቷ ትንሽ ብላቴና ደመና ድንግል ማርያም ውሃ ክርስቶስን ሰጠችን። ዘበአማን ንጹሕ ዝናብ ክርስቶስ ሰጥታለች። ክብር ለእግዚአብሔር ይሁን። ክርስቶስ ንጹሕ ውሃ የተባለ ክርስቶስ ነው። ያረሰረሰ፣ ቆሻሻችን ያጠበ፣ ሕይወታችን ያረሰረሰ፣ ጥማታችን ያከመ፣ ምግብ የሰጠን እውነተኛው ምግባችን ክርስቶስ ነው። የዚህም የክርስቶስ እናቱ ታናሿ ደመና ድንግል ማርያም ነች። ደመና ስትመለከቱ ወገኖቼ ድንግል ማርያም ትዝ ይበላችሁ። ደመና ስትመለከቱ የእግዚአብሔር ቸርነት ትዝ ይበላችሁ። እስራኤልን የመራው እግዚአብሔር እጆች። ድንግል ደመና ስትመለከቱ በካህናቱ አገልግሎት ላይ ሁሌ ዣንጥላ ይዞ ዲያቆኑ ይከተላል። ጥላ ይዞ ይከተላል ዲያቆኑ። መስቀሉ ወንጌሉ እንዲሁ አይሄድም። ስጋው ደግሞ እንዲህ አይሄድም። በጥላው ነው። ጥላው እኮ የደመና ምልክት ነው። ጥላው የደመና ደመና ማን ነች? ድንግል ማርያም። ደመና ማን ነው? የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታው ደመናው። ምሕረቱ ይክበባችሁ፣ ቸርነቱ ይክበባችሁ። እንደ ደመና ጥላ እንደ ዣንጥላ እንደሚከበው ከዝናብ እንደሚያስጥል ከክፉ ነገር ሁሉ የእግዚአብሔር ምሕረት ያስጥላችሁ። ድንግል ማርያም ደመናችን ነች። ኤልያስን እግዚአብሔር በፈጣን ደመና ሆኖ ወደ ግብፅ ወረደ ያለው እኮ ደመና የተባለችው ድንግል ማርያም ፈጣን ደመና፣ አፍጣኒተ ረድኤት ማርያም፣ ፈጣኗ ደመና፣ ለምሕረት የምትደርስ፣ ለይቅርታ የምትደርስ፣ ለበረከት የምትደርስ ፈጣኗ ደመና ድንግል ማርያም ነች። እመቤታችን ድንግል ማርያም ደመና፣ የእግዚአብሔር ቸርነት ደመና። አንድ ደመና ልጨምርላችሁ፣ አንድ ደመና። ሶስተኛ ደመና ቅዱስ ጳውሎስ ሐዋርያትን መምህራንን ቅዱሳኑ እንደ ደመና ከበውናል አለ። ዕብራውያን ምዕራፍ 13 ላይ እንደ ደመና ከበውናል። ቅዱስ ማርቆስ እንደ ደመና ከቦናል። ቅዱስ ዮሐንስ እንደ ደመና ከቦናል። ዙሪያችን ይጠብቁናል፣ ከክፉ ከመዓት ይሰውሩናል። እንደ ደመና ናቸው ለእኛ። ዕብራውያን 13 ቁጥር 1 ጀምሮ እንዲህ ከከበቡን እኛ መንፈሳዊ ስራ እንስራ፣ መንፈሳዊ ነገር እናድርግ ይላል። ደመና ቅዱሳን ናቸው። ክርስቶስ ታስታውሱ እንደነበረ ሲወለድ በመላእክት አጀብ ተወልዷል። በደብረ ታቦር በደመና ነው መጥቶ የሸፈነው ደመና። የአብ ድምፅም የተሰማው በደመና ነው። አብም በደመና እንዲህ ሲል ተናገረ። በዮርዳኖስ የምወደው ልጅ ይህ ነው ብሎ በደመና እግዚአብሔር አብ ተናገረ። ደመና በአዲስ ኪዳንም አለ። ሲያርግም ደመናውን እየሰነጠቀ ነው ወደ ሰማይ ያረገው። ዳግመኛም ሲመጣስ በደመና ይመጣል አለ ዮሐንስ በራእዩ። በደመና ይመጣል። ደመና እስከ ዓለም ፍጻሜ ድረስ አብሮ ይኖራል። የሚደንቃችሁና የሚያስደነግጠው ደመናዎች ቅዱስ ጴጥሮስ የጻፋቸው ደመናዎች ናቸው። መምህራን ነው ብላችሁ ስትጠጓቸው ትምህርት የላቸው። ፈዋሾች ስትሉ ጨርቅ ነጋዴዎች ናቸው። አስማተኞች ናቸው። ትንቢት ተናጋሪዎች ነው ይላሉ። የሚያወሩት ስለ ባንክ ደብተር ነው። ሙት እናስነሳ ይላሉ። የማይጠቅሙ ጨለማዎች። አንደኛ ሁለተኛ ጴጥሮስ ላይ ያለውን ላንብብላችሁ። እንዲህ አይነት ደግሞ ደመና አለ ወገኖች። ድንግል ማርያም በጠራችበት፣ ሐዋርያት በጠሩበት፣ እግዚአብሔር ቸር ባለ ደመና ላይ ቅዱስ ጴጥሮስ ምን አለ? ድቅድቅ ጨለማ የሆኑ እብዶች ለዘላለም የተጠበቀላቸውን እነዚህ ውሃ የሌላቸው ጉድጓዶች፣ ውሃ የሌላቸው ጉድጓዶች መምህራን ናቸው እኮ ስጠጓቸው ትምህርት የላቸው። አዋቂዎች ናቸው እኮ ስጠጓቸው እውቀት የላቸው። ንጹሐን ናቸው ስጠጓቸው ርኩሳን ናቸው። ሲጠጓቸው ባዶዎች ባዶዎች የማይጠቅሙ ባለመድኃኒቶች ሐኪሞች ይመስላሉ፣ ግን ሕክምና የላቸው። እንደገና ምን አለ? ነፋስ የሚወስዳቸው በነፋስ የሚነዱ ደመናዎች ናቸው አለ። ዛሬ ዓለሙ ይሄን የተከተለ እየጠፋ ነው። ዛሬ ዓለሙ ይሄን የተከተለ እየጠፋ ነው። የቅዱስ ማርቆስ አምላክ እግዚአብሔር በቸርነቱ ይጠብቃችሁ እንጂ የመናፍቃን ትምህርት እንደዚህ ነው። ነፋስ የሚያጠፋው ደመና፣ ሕይወት የማይሆን ትውልዱ ተጨነቀ፣ ብር አጣ፣ ድህነት ያዘው፣ ጤና አጣ፣ ችግረኛ ሆነ፣ ተቸገረ። ስለዚህ መፍትሄው ምንድን ነው?
መዋተት ነው ከግራ ወደ ቀኝ። ማን ያገኛል? እነዚህን ደመናዎች ያገኛል። የእግዚአብሔርን ቃል ከሚያስተምሩ ፈውሻለሁ የሚሉ፣ ተሰበረልህ የሚሉ፣ ተቆረጠልህ የሚሉ፣ ተፈታል የሚሉ፣ እውበል የሚሉ፣ ዝለል የሚሉ፣ እጅህን አምጣ የሚሉ፣ ቦርሳህን ክፈትና ብር አምጣ ብቻ የሚሉ፣ ገንዘብህን ተመልከተው ተሰጥቷል የሚሉ፣ ጨጓራ ተሰበረ የሚሉ የማይጠቅሙ ባለሙያዎች ደመና መስሎ ታዩ። ደመና የሰኔ ደመና አለ፣ የግንቦት ደመና አለ። የሰኔና የግንቦት ደመና ውሃ የለውም፣ ዝም ብሎ የሚታየው ይዞራል እንጂ ውሃ የለውም። ውሃ ያለው ደመና የሐምሌና የነሐሴ ደመና ነው። አባታችን ቅዱስ ኤፍሬም በውዳሴ ማር ድንግል ማርያምን አንቺ ደመና ነሻልና ዘበአማን አንቲ ውእቱ ደመና ዘበአማን የእውነተኛ ደመና ነሽ አላት። ከሰኔ ከግንቦት ደመና ስለያት ነው። ግንቦትና ሰኔ ደመና የመናፍቃን የክፉዎች ነው። የሐምሌና ነሐሴ ደመናው ዞሮ ዝናብ ሳይሰጥ እንደማያልፍ ሁሉ ድንግል ማርያም በምልጃዋ በቃል ኪዳኗ የማትለይ እናት ነችና ደመናና ክረምት አብሮ የሚሄድ ነው። ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ደመና፣ ዝናብ፣ ቆባር፣ ጉም፣ ነጎድጓድ፣ መብረቅ የምናይበት የክረምት ወራት ስለሆነ ቤተክርስቲያናችን በይበልጥ በዚህ በክረምት ወራት ደመናን ታስተምራለች። ቤታችን ድንግል ማርያም ደመና መንፈስ ቅዱስ አድሮባታል፣ ከለለኪ መንፈስ ቅዱስ እንደ ደመና ከልሏታልና እርሷን በዚህ በያዝነው ጾም ከነገ ጀምሮ በምናደርገው ሰዓታት በምንቆመው ቅዳሴ በእያንዳንዱ ዕለት ድንግል ማርያምን ደመናችን ነሽ፣ ፈጥነሽ ድረሽልን፣ ከቁር ከረሃብ ከበረሃነት ሰውሪን አረዝሽን ብለን እንማጸናለን። የእግዚአብሔር ቸርነት የድንግል ማርያም ምልጃ አይለየን፣ ይቆየን።
በቃሉ ያስተማረን የመከረንን ያጽናናን የቃሉ ባለቤት ልዑለ ባሕርይ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እስቲ ያስተማረንን የመከረንን የገሰጸንን እግዚአብሔር ከፍ ባለ ምስጋና አመስግኑ። መምህራችን በአጭር ደቂቃ ደመና በሚል መነሻነት እግዚአብሔር በኪነ ጥበቡ በረቀቀ ስልጣኑ በመለኮታዊ ኃይሉ ከውቅያኖስ ውሃን በደመና እየጨለፈ እንደገና ዝናብ እያደረገ እያወረደ ምድር የተከሉባትን እንድታጸድቅ የዘሩባትን እንድታበቅል በእግዚአብሔር ጥበብና እውቀት እንደሚመግበን እንደዚሁም ደመና እመቤታችን እንደሆነች ቅዱሳን እንደሆኑ አምልተው አስፍተው አብራርተው አስተምረውናል። ለመምህራችን ለመጋቤ ምስጢር እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከፍ ባለ ምስጋና አመስግኑ እግዚአብሔርን። እንግዲህ በክረምት ወቅት ቤተክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮዋ ከሚታየው ከወቅቶች ጋር የሚነገር ነው። በደመና፣ በዝናብ፣ በጎርፍ፣ በነጎድጓድ፣ በመብረቅ አሁን በዚህ በክረምቱ እያደረገች የእኛን ሕይወት ቤተክርስቲያን ታስተምራለች። ለዚህም ነው ብዙ አባቶቻችን ሲናገሩ ቤተክርስቲያን ስንዱ እመቤት ናት የምትባለው። ተሰርታ የተጠናቀቀች ቤተክርስቲያን ነው። ምንም የሚጨመርባት የሚቀነስባት ነገር የለም። ተሰርተው አባቶቻችን በብዙ መስዋዕትነት በብዙ ውጣ ውረድ ሰርተው አዘጋጅተው አቅርበውልናልና የዚች ቤተክርስቲያን ልጆች ያደረገንን እግዚአብሔርን ከፍ ባለ ምስጋና መስግኑ። እግዚአብሔር ቤተክርስቲያን እንግዲህ እንደዚሁ እንደዚሁ እያልን ሱባኤያችንን እንቀጥላለን። አስቀድሜ እንደነገርኳችሁ የዝማሬ መርሃ ግብር አለ፣ የምህላ መርሃ ግብር አለ። አጭር ደቂቃ የእግዚአብሔር ቃል አለ። ዝናብ የለም፣ ብርድ የለም፣ ውርጭ የለም። እንደዚሁ በተዘጋጀ ወንበርና በድንኳን ውስጥ ሆነን 14 ቀን እንገኛለን። እግዚአብሔር ሁላችንንም የልባችንን መሻት ፈጽሞ እስከ መጨረሻው ድረስ ጸንተን እንድንቆይ ይርዳን፣ ያግዘን። ሰው ያስባል፣ እግዚአብሔር ይፈጽማል። ፕሮግራምና እቅድ ባይኖራችሁ እንኳን እንደዎችን 14 ቀን በዚህ በቤት እንዳሳልፍ እግዚአብሔር እርዳኝ ብላችሁ የልባችሁን መሻት ንገሩት። እግዚአብሔር የሁላችሁን የልባችሁን መሻት ይፈጽምላችሁ። ከዚህ በመቀጠል ከወንድማችን ከዘማሪ ገብረ ዮሐንስ ጋር በመሆን እንደዚሁ እግዚአብሔርን በዝማሬ እናመሰግናለን። ወደ ዘማሪ ወንድማችን ገብረ ዮሐንስ።
እንዴት ምስጋና የባሕርይ አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ይቅር በል እንጂ አትፍረድ በሉ እስኪ። የባህሪ ነው ሰውን መውደድ። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። ብዙ አልቆየም። አዲስ ዝማሬ ነው። እግረ መንገዳችሁ እንድታዳምጡ ትጋብዛለሁ። ጊዜው የሚጠይቀውን ሚዲያ መጠቀም ለመልካም ነገር ስለሚጠቅም ቤተ ቅኔ ብላችሁ ትገቡ እነዚህና የተለያዩ መዝሙሮች ታገኛላችሁ። ለማስተዋወቅ ሳይሆን ጊዜው ጋር ሌላ ነገር የምንሰማበት ዓለም ስለሆነ ቃለ እግዚአብሔርም በሚዲያው በኩል ስላለ እንድታስተውሉ እንድታዳምጡ ነው። ይህን መዝሙር ሳናጨበጭብ እንሰማለን። የቀድሞ በደላችንን ሳያስብብን ዛሬ እንዲሁ በዚህ ምሽት እንድንገኝ በቤቱ ስላመጣን አምላከ ማርቆስ ምስጋና ይገባዋል። እስኪ አንዴ እናመስግነው።
ይቅር በል እንጂ አትፍረድ፣ የባህሪ ነው ሰውን መውደድ። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። ይቅር በል እንጂ አትፍረድ፣ የባህሪ ነው ሰውን መውደድ። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። ዕለት ዕለት እኛ ስንበድል አንተ ደግሞ ትላለህ ይቅር። ዕለት ዕለት እኛ ስንበድል አንተ ደግሞ ትላለህ ይቅር። በማይቆጠር በበዛ ምሕረት ዓለማቱን ይዟል ቸርነት። አልመጣህም ጻድቃንን ለመጥራት፣ ተገልጠሃል ለኃጥአን ልትፈራ። ጨምርልን የንስሐ ዘመን፣ እንመለስ ወደ አንተ መልሰን። ይቅር በል እንጂ አትፍረድ፣ የባህሪ ነው ሰውን መውደድ። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን።
ቸር ሰው ወዳጅ የፍጥረቱ ጌታ ለኃጢአታችን አርግልን ይቅርታ። ባርከን አክብረን ነፃ ማድረግን ቅዱስ ፈቃድህን በመስራት አጽናን። አልመጣህም ጻድቃንን ልትጠራ፣ ተገልጠሃል ለኃጥአን ልታበራ። ጨምርልን የንስሐ ዘመን፣ እንመለስ ወደ አንተ መልሰን። ይቅር በል እንጂ አትፍረድ፣ የባህሪ ነው ሰውን መውደድ። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። የቀድሞን በደል አታስብብን፣ ይቅርታ ፈጥኖ ይደረግልን። የሰውን ድካም አንተ ታውቀዋለህ፣ ለእጆች ሥራ ዘወትር ትራራለህ። የበደላችን ማሰሪያ ይፈታ፣ በፍቅር ጠዋትና ማታ። አልመጣህም ጻድቃንን ልትጠራ፣ ተገልጠሃል ለኃጥአን ልታበራ። ጨምርልን የንስሐ ዘመን፣ እንመለስ ወደ አንተ መልሰን። ይቅር በል እንጂ አትፍረድ፣ የባህሪ ነው ሰው መውደድ። የቀድሞን በደል አታስብብን፣